ቶሎ ሰዎችን በአላህ ፍቃድ ከጨለማ ታድናለህ፣ ወደ ነቢያት መንገድ ትጣራለህ ኢንሻአላህ። እሺ።
አዎ፣ አንድ የጓደኛዬ ጓደኛው ቁርአን ሲያስቀራን አምሽተዋል። ትንሽ ልጅ ነው። ትንሽ ትንሽ ይዘናል።
አብሽር አብሽር፣ ማሻአላህ፣ ቀስ እያልክ ትቀራለህ።
አዎ፣ አንዲቷ እቺ ምንድን ነው ቁል ሁወ አላሁ አሐድ እቺ ችያታለሁ፣ አውቂያታለሁ። አጭር ናት።
ማሻአላህ።
በልልህ።
እስኪ በል እስኪ።
እሷ ብቻ ነው ማውቃት። ቁል ሁወ አላሁ አሐድ አላሁ ሰመድ ለም ይውለድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። በቃ ናት መሰለኝ።
ጎበዝ ጎበዝ። ለም ይውለድ፣ ለም የሊድ ወለም ይውለድ።
ለም የሊድ ወለም ይውለድ ኩፉወን አሐድ።
በአንድ ቀን ሱረቱል ኢኽላስን ይዟታል።
አዎ፣ እቺ አጭር ስለሆነ ችያታለሁ።
ማሻአላህ፣ ጎበዝ ልጅ ጎበዝ ልጅ።
ግን ይሄ ሰውዬው ግን እቺ በጣም ትልቅ ትርጉም አላት ብሎናል።
ትክክል፣ እውነቱን ነው። ስለ አምላክ ስለ አላህ ባህሪ የሚናገር ነው። ይሄ ቁርአን አንቀጽ የወረደበት ምክንያት ከሰበብ ንዙል ልንገርህ። በነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ጊዜ ክርስቲያን ቀሳውስቶች መጥተው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለምን ጥያቄ ጠየቁ። صف لنا ربك يا محمد አሏቸው። ሙሐመድ ሆይ፣ እስኪ ጌታህን ግለጽልን፣ ባህሪውን ንገረን አሏቸው። አያችሁ፣ ከዚያ ክርስቲያኖች እንደመሆናቸው መጠን ለእነርሱ የሚስማማቸውን መልስ አላህ ስብሐነ ወተዓላ አወረደ ሱረቱል ኢኽላስን። አምላክ አንድም ሶስትም ነው ብለው ስለሚያምኑ፣ አምላክ ወለደ ተወለደ ብለው ስለሚያምኑ፣ ለአምላክ አቻና ቢጤዎች አሉት ብለው ስለሚያምኑ መንፈስ ቅዱስና ወልድ፣ ይሄንን ጥያቄያቸውን የሚመልስ ሆኖ ወረደ ሱረቱል ኢኽላስ። قل هو الله أحد፣ ሙሐመድ ሆይ በላቸው አላህ አንድ ብቻ ነው በላቸው፣ አንድም ሶስትም አይደለም የሚለውን ሀሳብ ጠርጎ ጣለባቸው። የመጀመሪያው الله الصمد፣ አላህ የሁሉ መጠጊያ ነው። ገብታችኋል አይደል? ከእርሱ ውጭ ሌላ መጠጊያ ማንም የለም። መሲሁም ሆነ መንፈስ ቅዱስ መላእክቶችም ማንም ማርያምም የሰው ልጆች መጠበቂያና መጠጊያ አይደሉም። እነርሱ ያ አንዱ ብቻ ነው መጠጊያ በላቸው አለ። لم يلد ولم يولد፣ አልወለደም አልተወለደም። ገብታችኋል አይደለ? አምላክ አልወለደም አልተወለደም። በቃ አምላክ ተወለደ የሚለውን ነገር፣ አምላክ ወለደ የሚለውን ነገር ተው፣ ከዚህ በኋላ ይሄ ስህተት ነው አላቸው። ولم يكن له كفوا أحد፣ ለእርሱ አንድም ቢጤና አቻ እንኳ የለውም። የሚስተካከለው ወልድና መንፈስ ቅዱስ የሚባል የሉትም። እርሱ ብቸኛ ነው። እርሱ ያኔ አቻና ቢጤ የለውም የሚል ነው።
አይያዝም እንጂ።